እኛ ቤት ገዢው ሀሳብ ህዝብ ነው። በቃ ከህዝብ የመጣ ለህዝብ የሚሰራ ነው ኢቢኤስ ቴሌቪዥን። እና ነገሮቹን መዞ ለዛ ነገር ቅሬታና አስተያየት መስጠት አንድ ነገር ሆኖ ሳለ ድካማችንን በማያውቁልን ልክ ግን አስተያየት ሲሰጥ ያመኛል።
ሂጂ ሂጂ ሂጂ፣ እውነትሽን ነው፣ እውነትሽን ነው። መቅደስ የምትባየዋ ሴት የኢቢኤስ ጋዜጠኛ ሁኚ፣ አዘጋጅ ሁኚ፣ አዘጋጃት ሁኚ፣ I don't know፣ ብቻ ኢቢኤስ ብዙም ስለማልከታተል ማለት ነው። ግን ምንድን ነው ያልሽው? በዚህን ያህል መጠን ልጅቷ ላይ የ7 ዓመት ህፃን ልጅ መውረድ ምናምን እውነትሽን ነው። ግን የእውነትሽን ነው። አሁን ደሞዝ ለሚከፍልሽ ድርጅት ለዚህ ለኢቢኤስ ሚዲያ ማለት ነው አንቺ ከፊት ግንባር ቀደም ሆንሽና ቆምሽለት ማለት ነው። ድርጅቱ እንደ ድርጅት፣ ሚዲያው እንደ ሚዲያ ይቅርታ መጠየቅ ሲገባው በመሰረቱ ይኸውልሽ አንቺ አንድ single ነሽ። ህዝብን የመናገር ሞራልም የለሽም፣ ብቃቱም የለሽም። ይሄ ሁሉ ህዝብ ተነስቶ እንዴት ይናገራል ነው እያልሻለሽው። ምን ለማለት እንደፈለግሽ አልገባኝም። በዛ ላይ ደግሞ ድካማችንን አላዩ። ለምን አፈራት በይ ምን አገባኝ እኔ። ለምሳሌ በደሞዝ ነው ምሰሪው። ደሞዝ ተከፍሎሽ እኮ ነው ምሰሪው። ሌላ ነገር አለው እንዴ? ደሞዝ ተከፍለሽ አፈር ከድሜ በልተሽ ነው ሰርተሽ ማግኘት ያለብን። ድካማችንን የምትዩ ህዝብ አዋጥቶ እንዲሰጥሽ ነው። ህዝብ የቱ ጋር እንዲያስቀምጥሽ ፈልገሽ ነው? ፊት ጀመር ልጅቷ የ7 ዓመት ህፃን ልጅ ነች፣ መሰራት አለባት። አሳዳጊዎቿና ይሄ ሚዲያ ነው የተወቀሰው። ልጅቷ ማምን ታውቃለች? ማንም ልጅቷን የተናገረ ሰው የለም። ማንም ከበስተጀርባ ያለውን ቤተሰቦቿ እናትና አባቷንና ይህን ሚዲያ ነው የተወቀሰው። ይህን እርግጠኛ ሆኜ ነው የምነግርሽ። አንቺና ያ አጭሩ ልጅ አላቆም ስሙን ባመጣችሁት ፕሮግራም ማለት ነው። ሰው ምንድን ነው ኢቢኤስ እንደ ራሱ ነው ይቅርታ መጠየቅ ያለበት እንጂ አንቺ ከፊት ቆመሽ እኛ ደክመናል፣ እንደዚህ ሆነን እንደ ድካማችን አልታየለንም። የራስሽ ጉዳይ፣ የራስሽ ጉዳይ። እኛንን አይተን እኮ የምናደንቅሽ፣ እኛንን አይተን እኮ ጎበዝ ነሽ የምንልሽ ምን ማለት ነው? ይሄ ማለት ልጅቷን የተናገረ የለም፣ ቤተሰብና ሚዲያው ነው የተናገረው። በዚህ መጠን አንቺ ይቅርታ መጠየቅ ሲገባው ሚዲያው ራሱ ኢቢኤስ አንቺ ቆመሽ እኛ ደክመናል፣ በዚህ ወጥቶ በዛ ገብቶ እንደዚህ ሆኖ የመናገር ሞራል የለሽም። ህዝብ እኮ ነው እየተናገርሽ ያለሽው። ህዝብን ነው እየተናገርሽ ያለሽው። የት ነው አንቺ አድገሽ የመጣሽው? በጣም ያሳዝናል።